ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ሰዎች ያለ ፍላጎታቸው አማኑኤል ሆስፒታል ገብተው ስለሚታከሙበት ሁኔታ ነው ማለት ነው። ብዙ ሰዎች ሳይፈልጉ ታካሚዎች አማኑኤል እንዲተኙ አድርጌያለሁ። አማኑኤል ሆስፒታል ተኝተው ከሚገኙ ታካሚዎች መካከል አብዛኞቹ እዛ መሆን አይፈልጉም። በቃ ለምን አልወጣም የሚል ጥያቄ ያነሳሉ ማለት ነው። የኢትዮጵያ ሕገ መንግስት ታዋቂ አንቀጽ አለች። ከታዋቂዋ አንቀጽ 7 አንቀጽ ወደፊት ቀደም ስትሉ አንቀጽ 32 ላይ ስለ መዘዋወር መብት የተጠቀሰ ነገር አለ። ማንኛውም ኢትዮጵያዊ ወይም በህጋዊ መንገድ ሀገር ውስጥ የገባ የውጭ ሀገር ዜጋ ኢትዮጵያ ውስጥ የፈለገው ቦታ የመንቀሳቀስ መብት፣ ቤት የማፍራት፣ ከዛ ደግሞ ሲፈልግ ከሀገር የመውጣት መብት አለው ይላል። ስለዚህ አንድ ሰው ያለ ፍላጎቱ አማኑኤል ሆስፒታል እንዲገባ ስናደርገው ከዚህ አንቀጽ በተጻራሪ ነው ማለት ነው። አንድ ሰው አማኑኤል ሆስፒታል ለሕክምና ሲገባ እንኳን አንቀጹ ላይ እንደሚለው ከሀገር መውጣት ይቅርና ከግቢ መውጣትም ይከለከላል ማለት ነው። So ይሄ እንዴት እንደሚደረግ አብረን እናያለን ማለት ነው። አንዳንድ የአእምሮ ህመሞች ላይ ሰዎች ህመም እንዳለባቸው ይታወቃቸዋል። ለምሳሌ የእንቅልፍ ችግር ሲኖር ሰዎች እንቅልፍ ሲያጡ ራሳቸው ጭንቀት ይሰማቸዋል። የአእምሮ ህመም ሲያጋጥማቸው ህመሙ እንዳለ ይገባቸዋል። አንዳንድ የህመም አይነቶች ላይ ግን ህመም እንዳላቸው ላይገባቸው ይችላል። እግራችን ሲታመም የሚነግረን አእምሯችን ነው። ሆዳችንን ሲያመን የሚነግረን አእምሯችን ነው። አእምሯችን ግን ሲታመም ራሱ ላይነግረን ይችላል። የሚነግረን አካል ላይኖር ይችላል ማለት ነው። ይሄን እንግዲህ በህክምናው insight እንላለን። አንዳንድ ሰዎች ህክምናው ሲጀምራቸው አካባቢ ምን እየሆኑ እንደሆነም ላይገባቸው ይችላል። ከዛ ታመሃል ሲባሉ እንደውም ቤተሰብን እንደውም እናንተ ናችሁ ያመማችሁም ሊሉ ይችላሉ። ይሄ የህክምናው የህመሙ ባህሪ ነው ማለት ነው። So insight ከሌለ እንግዲህ ሰዎች ህመም እንዳለባቸውም ላያውቁ ይችላሉ ማለት ነው። So አንዳንድ የአእምሮ ህመሞች ላይ እንግዲህ chronic ናቸው ህመሞቹ፣ ረጅም ጊዜ የሚቆዩ ናቸው። ስለዚህ መጀመሪያ አካባቢ ታካሚዎቹ ራሳቸው እንደታመሙ አይገባቸውም። ግን አንድ ሁለት ህክምና ከሄዱ በኋላ ይገባቸዋል። በፊት የነበሩበት state ትክክለኛ እንዳልሆነ ከህክምናው በኋላ ይረዳሉ ማለት ነው። So እንግዲህ ህመም ላይ ባሉበት ጊዜ ሰዎች እኔ ህመም አለብኝ ልታከም ካሉ መብታቸው ነው፣ ሄደው መታከም ይችላሉ። የተኝቶ ህክምናም ካስፈለጋቸው ተኝቼ መታከም ፈልጋለሁ ብለው ፈርመው ሊገቡ ይችላሉ። So ችግር የሚፈጠር ምንድን ነው? እነሱ መወሰን ሳይችሉ ሲቀሩ ቤተሰብ ይዟቸው ሲመጣ ህክምናው ሊሰጥ ይችላል ማለት ነው። አንዳንድ ጊዜ በሌላው ዓለም የሚሰራባቸው የተወሰኑ እንግዲህ ታካሚው ውሳኔ መወሰን ካልቻለ የሚሰራባቸው አሰራሮችን እናያለን። የመጀመሪያው power of attorney ነው። እንግዲህ ህክምናን በሚመለከት አንዳንድ ሰዎች የህክምና ሁኔታዬን በሚመለከት እኔ መወሰን ካልቻልኩኝ እከሌ ይወስንልኝ ብለው በህግ እንትን ይሰጣሉ ማለት ነው ኃላፊነቱን። ለምሳሌ አሁን አንድ ሰው ኮቪድ ታሞ መተንፈስ ሳይችል ቀርቶ ከዛ ለመወሰንም በቃ ጥሩ ሁኔታ ላይ ካልሆነ ማን ነው የሚወስነው ሲባል አንዳንድ ጊዜ ቀደም ተብሎ ውይይቱ ካልተደረገ ችግር ሊፈጠር ይችላል። አንድ ሰው ይሄ ህክምና ይሰጠው ይላል፣ አንድ ሰው አይሰጠውም ሊል ይችላል ማለት ነው። So ቀደም ብለው ግን እከሌ ይወስንልኝ ካለ አንድ ሰው ውሳኔ መወሰን ሳይችል ሲቀር ያ በህግ ኃላፊነት የተሰጠው ሰው ሊወስን ይችላል ማለት ነው። ሁለተኛው አሰራር advance directives ይባላል። ይሄ እንግዲህ ተደጋጋሚ ህክምና ለሚያስፈልጋቸው ሰዎች፣ አንዳንድ ሰዎች በጣም ሲታመሙ ሄደው አማኑኤል ሊታከሙ ይችላሉ። ከዛ ደህና ሲሆኑ ይገባቸዋል። ያኔ እምቢ ያሉትም ሰዎችንም እናንተ ናችሁ ህመምተኛ ያሉትም ስህተት እንደሆነ ደህና ሲሆኑ ይገባቸዋል። ስለዚህ ይሄ advance directives የሚባለው ደህና በሆኑበት ወቅት ላይ ለወደፊት ካመመኝና ሐኪም እንድታከም ከወሰነ ለመታከም ፈቃደኛ ነኝ ብለው ይፈርማሉ። ስለዚህ next time እሱ ወረቀት ከካርዳቸው ጋር ይቀመጥና next time በታመሙበት ወቅት ላይረዱ ይችላሉ እንደታመሙ። እኔ ያልታመምኩ ምናምን ቢሉ ሐኪሙ ግን evaluate አድርገዋቸው መተኛት አለበት ከተባለ እንዲተኙ ይደረጋል ማለት ነው። ግን advance directives ብዙ ጊዜ እኛ ሀገር አይሰራም። እኛ ሀገር በብዛት የሚሰራው ሶስተኛው የውሳኔ አሰጣጥ ነው። ይሄ surrogate decision making ይባላል። አንድ ሰው መወሰን ሳይችል ሲቀር ሌላ ሰው ለሱ እንዲወስንለት ማድረግ። በአብዛኛው ውሳኔ እንዲሰጡ የምናደርገው ቤተሰብን ነው። አልፎ አልፎ በ special ሁኔታዎች ጓደኛ እንዲያደርግ፣ ዘመዶች እንዲያደርጉ ልናደርግ እንችላለን። በዋናነት ግን ቤተሰብ ያ ማለት እህት፣ ወንድም፣ እናት፣ አባት ወይም ደግሞ ለአቅመ ውሳኔ የደረሱ ከ18 ዓመት በላይ የሆኑ adult children ማለት ነው፣ ልጆች ሊወስኑ ይችላሉ ማለት ነው። So አንድ ሰው አማኑኤል ሆስፒታል እንዲሄድ አሰራሩ ምንድን ነው? ወደ ሕክምና ቦታ ይመጣና አንድ ቤተሰብ ለምሳሌ እሱን በቃ አስተኙልኝ ስላለ ሊተኛ አይችልም። አንድ ሰው ሐኪሙ መጀመሪያ ይሄ አሁን ያለበት ሁኔታ ተኝቶ ሕክምና ያስፈልገዋል ብሎ ይወስናል። ከዛ በኋላ ውሳኔ የሚወስኑትን ሰዎች ፈቃደኝነታቸውን ከዛ መስማማታቸውን ደግሞ የሚገልጽ ስምምነት consent ይፈርማሉ። ከዛ በኋላ እንዲታከም ያደርጋል ማለት ነው። እንግዲህ በስራ አጋጣሚ ያየሁት ነገር ምንድን ነው? ሰዎች በጣም ህመም ላይ acute episodes እንላቸዋለን። በጣም ህመም ላይ ባሉበት ሰዓት እንደታመሙ አይገባቸውም። ከዛ ገብተው ግን የተወሰነ ሕክምና ካገኙ በኋላ ረጋ ሲሉ በፊት የነበሩበት ሁኔታ ትክክል እንዳልሆነ ራሳቸውም ይረዱታል ማለት ነው። Anyway እንግዲህ ያለ ፈቃድ የሚሰጥ የአእምሮ ሕክምና በአጭሩ እንግዲህ ይህንን ይመስላል። ጥያቄ ካላችሁ ወይም ስለ ሕክምና መረጃ የምትፈልጉ ከሆነ በፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ እሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።